ከበባን የሚያደርጉ ሀገርን ወይንም ከተማን የሚከቡ ከባቢዎች ከውጊያ በተጨማሪ የሚያደርጉት ነገር ሌላው ሶስተኛው ነገር፣ ሁለቱን ነበር ባለፈው ያየነው። አንደኛ communication ን ይቆርጣሉ፣ ሁለተኛ የምግብን፣ ሶስተኛው ምንድን ነው የሚያደርጉት ብለን ስናስብ በከተማ ውስጥ ያለውን የውሃ ፍጆት መቀነስ ነው። ውሃ በከተማ ውስጥ እንዳይኖር ውሃውን መቁረጥና መስበር ነው። አያቸው። እነዚህ ሶስት ነገሮች በጣም important ነገሮች ናቸው። ምግብ፣ ውሃና communication። በዘመናችን ማየት ትችላላችሁ። መጽሐፍ ቅዱስን ወደ መጨረሻ እመጣበታለሁ። እውነት ነው የምነግራችሁ። ሄዳችሁ ስለ ከበባ መጽሐፍ ቅዱስ ውስጥ ከ100 በላይ ነው ከተማዎች የተከበቡት፣ የፈራረሱት፣ የተቃጠሉት ምናምን። ይገባችኋል ምን ማለት እንደሆነ? በአንድ ከተማ ውስጥ ውሃ የለም ማለት ምን ማለት ነው? አንደኛ ህዝቡ በውሃ ጥም ያልቃል። በሌላ ሁኔታ ደግሞ ከተማዋ በሰበሰች ማለት ነው። በቁሟ ከተማዋ በቁሟ በሰበሰች ማለት ነው። ውሃ፣ ይሄ ውሃ ዛሬ ጠዋት ካልጋው ላይ ሰው ሲነሳ ውሃ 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 እያለ የተነሳ ሰው አለ? ለአንድ ቀን ውሃ ቢቋረጥ የሚያመጣውን ነገርስ አስባችሁ ታውቃላችሁ? ከተማ ስትከበብ ለስንት ቀን ትከበባለች? ለስንት ሳምንት፣ ለስንት ወር ነው ከተማ የሚከበበው? በዛ ወቅት ውስጥ ግን አያችሁ ምን ያህል ህዝብ በውሃ ጥማት እንደሚያልቅ ማሰብ እንችላለን። ውሃ ከሌለ መብላት የለም። ውሃ ከሌለ መጠጣት የለም። ውሃ ከሌለ መታጠብ የለም፣ መንጻት የለም። ውሃ ከሌለ ድርቀት ነው። ውሃ ከሌለ ጭንቅ ነው። ውሃ የህይወት ምንጭ ነው። ውሃ ከሌለ ሰው በቁሙ ቆሻሻ ነው የሚሆነው። ሰው ይቆሽሻል። ከተማ ይበሰብሳል። ከተማ ይገማል። ውሃ ትልቅ ኃይል አለው። የሚያደርጉት ይህንን ነው። ወደ ከተማዋ ውሃ እንዳይገባ ወይንም ደግሞ በከተማ ውስጥ ያለውን ውሃ ፍጆት መቀነስ። ከተማን ከባቢዎች ሲከቡ ዝም ብሎ አይደለም፣ calculate አድርገው ነው። እነዚህን ሶስት ስትራቴጂዎች ነድፈው ነው የሚሄዱት። እንዳልኳችሁ communication ን መስበር፣ የምግብንና ሶስተኛ ደግሞ የውሃን ፍጆት በመቀነስ ነው ከተማ ውስጥ ያለውን ነገር ለማጥፋት የሚነሱት እንጂ ዝም ብለው ጦርና ምንድን ነው መሳሪያ ይዘው ብቻ አይደለም ለከበባ የሚሄዱት። ጠላት የሰውን ሕይወት ሲከብ ወደ መንፈሳዊ ነገር ስንመጣ ትልቅ target የሚያደርገው ነገር ሰው ከመንፈስ ቅዱስ ጋር ያለውን communication መስበርና መቁረጥ ነው። መንፈስ ቅዱስ በሶስት የተለያዩ መልኮች ይገለጣል። በእሳት፣ በውሃ፣ በእርግብ አምሳል ይገለጣል። በሶስቱም መንገድ የሚገለጠውን የመንፈስ ቅዱስን መገለጥ ከሰው ጋር ያለውን ግንኙነት መስበር ነው የሚፈልገው። እንደ እርግብ ስል ምን ማለት ነው? ከበባን ሲያደርግ የመንፈስ ቅዱስ touching በሰው ላይ እንዳይመጣ ሰበራን ያደርጋል። በእሳት ያልኩት ምንድን ነው? መንፈስ ቅዱስ በእሳት መልክ በሰው ላይ ከተገለጠ ሰው ላይ ያለውን ቆሻሻ ነገር ይበላል አይደለም? ያስወግዳል፣ ያጥባል፣ ያነጻል፣ ያስወግዳል። ያ እንዳይኖር ያንን ይሰብራል። በውሃ መልክ ያልኩት ምንድን ነው? በእኔ የሚያምን ቢኖር የህይወት ወንዝ ውሃ ከሆዱ ይፈልቃል። ሰው በመንፈስ ቅዱስ እንዳይሞላ፣ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ rejoice እያደረገ የመንፈስ ቅዱስ ኃይል ከውስጡ እንዳይወጣ እነዚህን ሶስት ነገሮች መስበር ነው የሚፈልገው። መጀመሪያ እኮ ከእግዚአብሔር ቃል ጋር ያለንን ግንኙነት ከሰበረ ከመንፈስ ቅዱስ ጋር ያለንን ግንኙነት ሰበረው ማለት ነው። እግዚአብሔር መንፈስ ቅዱስ የሚገለጠውና የሚመጣው በቃሉ አማካኝነት ነው አይደለም? እዛ ጋር መጀመሪያ የቃሉ ረሃብ ውስጥ ከከተተን ምን ዋጋ አለው? እንዴት ነው መንፈስ ቅዱስ ጋር ግንኙነት ሊኖረን የሚችለው? በከበባ ውስጥ የሚያገኛቸውን ድሎች ከተሳካለት ተማምኖ ነው። በደንብ ያውቃል፣ ደግሞ ይሳካለታል። አልፎ አልፎ ድንጋይ እየወረወረ ከሚዋጋው ውጊያ የበለጠ effective የሚሆነው አንድ ጊዜ ከበባ ውስጥ ማስገባት ነው። ይሄንን ማን ያውቃል? ማን ያውቃል? ጠላት ሰውን ከበባ ውስጥ እንደሚያስገባ ማንም አያውቅም። አልኳቸው አይደለ እንዴ ወገኖቻችን? እያንዳንዱ ሰው በምን አይነት ሁኔታ ላይ የት እንዴት እንዳለ ዛሬ ዛሬ በዚህን ቀን ጌታ ነው የሚያውቀው። መከበቡን ግን የሚያውቅ ሰው የለም። የሰማሪያ ከተማ በሶርያውያን በህዝቡ ላይ ታላቅ ችግርና መከራ ያመጣበት ሌላው በውሃ እጥረት ምክንያት ነበረ። ህዝቡ በውሃ ጥም ጉሮሮ ተቃጥሎ ነበረ። በሰማሪያ ውሃ አልነበረም። ከሶርያውያን ከበባ እየተነሳ ራቡ አለ። ከወገን ጋር ያለው ግንኙነት ተቋርጧል። የምግብ እጥረት አለ። በዛ በተጨማሪ ደግሞ የውሃ ጥማት ማሰብ ትችላላችሁ። እነዚህ ሶስቱ ሲደረቡ በአንድነት በአንድ ከበባ ውስጥ ወይም በአንድ ከበባ ላይ፣ በአንድ ሰው ላይ እነዚህ ሶስት ነገሮች ሲመጡ፣ communication ሲቆረጥ ከእግዚአብሔር ጋር፣ የቃሉ ረሃብ ሲመጣ፣ የመንፈስ ቅዱስ ግንኙነት ሲቋረጥ ሰው ምን ሊሆን እንደሚችል ማሰብ በጣም ቀላል ነው። የተራበ ሰው የሆነ ነገር በልቶ ያንን ረሃቡን ማስታገስ እንደሚፈልገው፣ የተጠማም ሰው እንዲሁ የሆነ ነገር ጠጥቶ ምንድን ነው ጥማቱን ማርካት ነው የሚፈልገው። የሆነ ነገር ማግኘት አለበት። ምንድን ነው በጦርነት ሰዎች የራሳቸውን ሽንት ጠጡ፣ የግመል ሽንት ጠጡ፣ የሆነ ነገር ይባላል እኮ አይደለ እንዴ? ለምንድን ነው? ውሃ ጥም ጊዜ አይሰጥም ይባላል። መንፈሳዊ ጥማት ውስጥ የገባ ሰው ያንን መንፈሳዊ ጥማቱን ለማርካት የማያደርገው ነገር የለም። ቅድም በምሳሌ አድርጌ አንዳንድ ነገር ነግሬያችኋለሁ። ይሄ ደግሞ ለጠላት በጣም ነው የሚመቸው። አያችሁ፣ ዋናውን መስመር ከሰበረ ሰው ለምን የፈለገውን ነገር አይጠጣም? አይደለም እንዴ? ቁጭ ብሎ እኮ ሰው ለዚህ ነው ዛሬ የስንት ስህተት ትምህርት ውስጥ እየተዘፈቀ ያለው፣ መንፈሳዊ ጥማት ውስጥ እንዳለ አለማወቁ። አያችሁ፣ ቁጭ ብሎ ያንን የመንፈሳዊ ጥማቱን ለማርካት ሲፈልግ መንፈስ ነው ይለዋል፣ ሲፈልግ አምላክ ነው ይለዋል፣ ሲፈልግ መልአክ ነው ይለዋል። አሁን ደግሞ እዛ ወደ ምንድን ነው South America ደግሞ ኪሩቤል ናችሁ፣ ኪሩቤል ነህ እያለው ነው። እና እዛ ያሉት ምንድን ነው የቤተ ክርስቲያን አመራሮች ፓስተሮቹ አሁን ፓስተር አይደለም የሚሉት፣ ኪሩቤል ነው የሚባሉት። ከዛ ያሉ ሰዎች የሚነግሩኝ ነው የነገርኳቸው። ኪሩቤል እየተባሉ ነው። አየህ፣ እዚህ ጋር የሆነ ነገር ጥማት ሲኖር ያንን ጥማት ለማርካት ኪሩቤል፣ ወደ ኪሩቤል መምጣት፣ ኪሩቤል መሆን። የዚህን የከበባ የመጨረሻ ውጤት እንመልከት። የመጨረሻ ውጤት የከባቢዎቹ ዓላማና ሀሳብ ዋና target ኣቸው ግን ምንድን ነው? በከበባ ውስጥ achieve ለማድረግ የሚፈልጉት ነገር ምንድን ነው? ይሄንን ማሰብ በጣም ያስፈልጋል። እነዚህ ከባቢዎች ከበባ ሲያደርጉ ከተሳካላቸው በአንደኛ ደረጃ ማድረግ የሚፈልጉት ምንድን ነው? ከተማዋን በቁጥጥራቸው ስር ማድረግ ነው። የሚያስቡት ነገር በአንደኛ ደረጃ ምንድን ነው? ይህችን ከተማ እንይዛለን። እኔ ይህንን ስል እናንተ በመንፈሳዊ ትርጉም እየተረጎማችሁ አስቡት። ከበባን ሲያደርግ እንዲሁ አይደለም ጠላት። ተሳክቶላቸው ከተማዋን ከያዙ ምን ይፈጠራል የሚለውን ነገር ደግሞ አስቡ። በፊት ከውጭ ሆኖ ነው ከተማዋን የሚከቡት አይደለም እንዴ? ከተማዋን ከያዙና ወደ ከተማዋ ውስጥ ከገቡ የሚፈጠረው ነገር ምንድን ነው? ጠላት ከበባን አድርጎ ከተሳካለት ምንድን ነው የሚያደርገው? ጠላት የከተማዋን ቅጥር ሰብሮ ወደ ከተማዋ መግባት ከጀመረ በከተማ ውስጥ ያሉ ነዋሪዎች ከተማዋን እየለቀቁ መውጣት ይጀምራሉ። አይደለም? የህዝብ ቁጥር ያንሳል ማለት ነው። እነሱን የሚቃወመው ኃይል እየቀነሰ ይሄዳል ማለት ነው። በአንደኛ ደረጃ የሚያደርጉት በዚህም በዘመናችንም ጦርነት ይህንን ነው። ወደ ከተማ የሚገባው ወዳጅ አይደለም። በደንብ ስሙኝ። ቅጥርን ሰብሮ ወደ ከተማ የሚገባው ወዳጅ አይደለም፣ ጠላት ነው። ስለዚህ ምንድን ነው? ህዝቡ የመጣበት ጠላት ስለሆነ ከተማዋን እየለቀቀ ይወጣል ማለት ነው። ጠላት ሰውን ከበባ ውስጥ ሲያስገባ በከበባ ውስጥ አንድና ትልቁ achieve የሚያደርገው ነገር ምንድን ነው? ሰውን ስፍራውን ማስለቀቅና ማባረር ነው። ታውቃላችሁ፣ ዝም ብሎ እንዲሁ ከበብኩት ብሎ ጠላት እጁን እያጨበጨበ ቁጭ አይልም። ስፍራውን ማስለቀቅ ማባረር ነው የሚፈልገው። ከበባ ውስጥ ሰውን ሲያስገባ ያባርራል። አንዳንዱን ከአገልግሎቱ ያባርረዋል። ሌላውን ከቤተ ክርስቲያን ያባርረዋል። አንዳንዱን ከጸሎት ያባርረዋል። ሌላኛውን ከመንፈሳዊ እንቅስቃሴዎች አባርሮ አስርቆት ቁጭ ይላል። ሰዎች ወደው ይመስሏቸዋል እንዴ ከቤተ ክርስቲያን እየለቀቁ እየፈረጠጡ የሚወጡት፣ አገልግሎት የሚተዉት፣ የሚሸሹት? እያባረረው እኮ ነው። እውነት ነው የምነግራችሁ። ከበባ ውስጥ መሆናቸውን አያውቁም። የጠላት የከበባው አንዱና ትልቁ ውጤቱ ሰውን ከስፍራው ማስለቀቅና ማባረር ነው። ሁለተኛ፣ በከተማ ከበባ የጠላት ድል ምንድን ነው ብለን ስናስብ ከተማዋን ከመያዝ አልፎ ከተማዋን ማጥፋትና ማውደም ነው። Completely destroy ማድረግ ነው። ከተማዋን ማጥፋት ነው። ከተማ ሲጠፋ ህዝብ አብሮ ይጠፋል። ኢያሪኮ ጥሩ ምሳሌ ናት። ወደ ኢያሪኮ እስራኤላውያን ሲገቡ ምንድን ነው ያደረጉት? የቀረ ነገር ነበር? ሰው ቀረ፣ ሰው ቀረ፣ ከተማ ቀረ፣ ቅጥር ቀረ። ወደ ከተማ የሚገባው ምን አይነት ኃይል ነው ብለን ስናስብ ጨካኞች ናቸው፣ አረመኔዎች የሆኑ የከተማ ወራሪዎች ወይንም ከባቢዎች ናቸው የሚገቡት። የዘንባባ ዝንጣፊ ይዘው የሚገቡ አይደሉም።
ህዝብ ለማጥፋት ነው። ሴቶችን፣ ህፃናቶችን፣ ጎልማሶችን፣ ወጣቶችን አይምሩ፣ ይገላሉ፣ ያጠፋሉ። ወደ ከተማ ከባቢው ሲገባ ከተሳካለት ከተማዋን ያጋዩታል፣ ንብረቶቿን ያጋያሉ። ይህ ብቻ አይደለም፣ ህዝቦቿን ይወርሳሉ፣ የራሳቸው ያደርጋሉ። ለምሳሌ ባቢሎናውያን ወደ ኢየሩሳሌም ሲገቡ ያደረጉት ምንድን ነው? በባቢሎናውያን ኢየሩሳሌም ስትያዝ ምንድን ነው ያደረጉት? በአንደኛ ደረጃ ቀጥታ ኢየሩሳሌም ገቡ። ከኢየሩሳሌም በመጀመሪያ የገቡት ቤተ መቅደስ ነው። ቤተ መቅደሱን አቃጠሉ። በቤተ መቅደስ ውስጥ ያሉትን ካህናቶች አረዱ። ኢየሩሳሌምን አፈረሱ። ቅጥሮቿን አፈራረሱ። ኢየሩሳሌም ውስጥ ያሉትን ነዋሪዎች ገደሉ። በእስራኤል በኢየሩሳሌም ያለውን የከበረ ቅርስ ሰረቁ፣ ይዘው ሄዱ። እሱም ብቻ አይደለም፣ ህዝቡን አግዘው ምርኮኛ አድርገው ወደ ባቢሎን ሄዱ። ባቢሎናውያን ኢየሩሳሌምን ከበው ነው የገቡት። አያችሁ፣ ሲከቡ እንደዚሁ አይደለም የገቡት፣ እንዲሁ ለሰላምታ አይደለም የገቡት። ውጤቱን ማየት ትችላላችሁ። ጠላት ከበባን ሲያደርግ በሰው ላይ ወደ ከተማ ከገባ በኋላ የመጨረሻ ነገር የሚያደርገው ነገር ሰውን ማጥፋትና መደምሰስ ነው። ጌታ ኢየሱስ ክርስቶስ ያለው ይህንን ነው። ሌባው ሊያርድ ሊያጠፋና ሊገል ይመጣል እንጂ ስለሌላ አይመጣም። አይደለም። ሰው አንዳንድ ጊዜ እኮ የሚገርማችሁ ነገር ጠላት እንዳለም የማያውቅ ክርስቲያን አለ። ጠላትም እንዳለው እንኳን የማይረዳ ስንት ክርስቲያን አለ። ራሱ ጨለማ እንኳን እንዳለ exist እንደሚያደርግ እንኳን የማያውቅ ስንት ክርስቲያን አለ። ስንት ክርስቲያን አለ። እንኳን ተውት ስለመከበብ። ጠላት ከበባን ሲያደርግ ከጌታ ቃል፣ ከህብረት፣ ከቤተ ክርስቲያን፣ ከጸሎት፣ ከመንፈስ ቅዱስ ሲለይ የመጨረሻው መንፈሳዊ ሞት ሰው እንዲሞት ለማድረግ ነው። ኢየሱስ ክርስቶስ እኮ ሊገል ሊያጠፋ ሊያርድ ይመጣል የሚለው እኮ ብሎ ሲናገር አንዱን በቆንጨራ ብሎ ሌላውን በመኪና ገጭቶ ይገላል ማለቱ አይደለም። ኢየሱስ ክርስቶስ የሚያወራው ስለ መንፈሳዊ ሞት ነው። ስለ መንፈሳዊ ሞት፣ ሰውን ከእግዚአብሔር ስለሚለየው ስለ መጨረሻው መንፈሳዊ ሞት ነው ኢየሱስ የሚያወራው። አያችሁ፣ በዚህም ይሁን በዛ ከስፍራ አስለቅቆ፣ ከቤት አባሮ፣ ከቤተ ክርስቲያን አስነቅሎ፣ ከአገልግሎት ቆርጦ፣ ከእግዚአብሔር ቃል ቆርጦ፣ ከመንፈስ ቅዱስ ከውሃው ከሚፈሰው ቆርጦ፣ ከ communication ሁሉ ቆራርጦ ሲያበቃ የመጨረሻ target ኡ ምንድን ነው ብለን ስናስብ መግደል ነው። እንዴት ሰው ከዛ በኋላ በህይወት ሊኖር ይችላል? አለ አይደለም፣ መቼም ለብሰን እስከ ቆምንና እስከተመላለስን ጊዜ ድረስ ሊመስለን ይችላል። ስንቱ ሞቷል። ስንት የሞተ ሰው አለ። ስፍራንማ አስለቅቆ ከቤተ ክርስቲያንማ አባሮ ከአገልግሎትማ ቆርጦ በዛ ቢያቆም በጣም ጥሩ ነበረ። ግን በዛ አያቆምም፣ በዛ አያቆምም። አንድ ጊዜ በቅርብ አንድ ሰው ትልቅ ምንድን ነው ይሄ ጀሪካን ነገር ዘይት ይዞ ዝም ብሎ መንገድ ላይ ሲደፋ አየሁት። ዝም ብሎ ይደፋል፣ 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 ይደፋል። መንገድ ላይ ነው፣ ዝም ብሎ ይደፋዋል። የቀረውን ደግሞ ይወስድና ጉድጓድ ውስጥ ይደፋዋል። በሱ ቤት እኮ ማገልገሉ ነው፣ እያገለገለ ነው። ዘይቱን የሚደፋው ግን የት ነው? መንገድ ላይ ጉድጓድ ውስጥ፣ ቤተ ክርስቲያን ውስጥ የለም፣ ከህብረት ጋር የለም፣ ከወገኖች ጋር የለም፣ አብሮ አይደለም፣ አብሮ አያመልክም፣ አብሮ አይጸልይም፣ አብሮ አያገለግልም። ለብቻ ግን ጀሪካን ይዘው ዘይት ይሄ ይመቸዋል ለጨለማ በደንብ አድርጎ፣ በደንብ አድርጎ። በእንደዚህ አይነት ስንቱን ሰው፣ ስንቱን ሰው ወስዶታል። ስንቱን ሰው። የተከበበ ሰው ቀዥቃዣ ነው የሚሆነው። ያንጦለጥለዋል። ጦልጧላ ነው የሚሆነው። አያችሁ፣ ማንም አያውቅም። እዚህ አገልግሎት ነኝ፣ እዛ እዚህ ነኝ፣ እዚህ አገልግሎት ነው፣ እዛ ዛሬ እንደዚህ ነው። አይቀመጥም አርፎ። በስፍራው ላይ እንዲረጋ አያደርገውም። መከበቡን አያውቅም።